ይህ ታላቁ ቤተ መንግስት ታሪካዊ ቦታ ነው። ይህ ቦታ ሶስት ትውልዶችን በአንድ እያገናኘ ነው። ወይዘሮ ብርቄ ዛሬ ከልጅ ልጃቸው ጋር በዚህ ቦታ ላይ ተገኝተዋል። እሳቸው ከዓመታት በፊት እዚህ ግቢ ውስጥ በትምህርት ገበታቸው ላይ ሳሉ ለሽልማት ነበር የሚመጡት። ዛሬ ግን ለጉብኝት መጥተዋል። ሲመጡም ብቻቸውን አልመጡም። የልጅ ልጃቸውን ይዘው ታሪካቸውን፣ የሀገራቸውን ማንነት ስለሳቸውም እንዲሁም ደግሞ ስለ ቀደምት ኢትዮጵያ ታሪክ ሊነግሩት ሊያስረዱት ይዘውት መጥተዋል። ይህ ልዩ አጋጣሚ ነው።
እኔ ቀደም ሲል የማውቀው የ12 ዓመት ልጅ ሆኜ የሽመልስ ሀብቴ ተማሪ ሆነን ከአንደኛ ወደ ሁለተኛ ክፍል ስናልፍ ግርማዊት ቀዳማዊ እቴጌ መነን ለሴቶች ልጆች፣ ቀዳማዊ ኃይለሥላሴ ደግሞ ለወንዶች ልጆች ሽልማት ነበረ። በፈተና ላለፈ አንደኛ ሁለተኛ ለወጣ። በዛን ጊዜ ተመርጬ መጥቼ እዚህ አዳራሽ በሐምሌ 15 ቀን ተሸልመናል። የታየ እንደዚህ ውብ የሆነ ጉብኝት አልነበረም። ዛሬ ግን ሁለተኛ መፈጠር ነው። እድሜ ሰጥቶ ይሄንን ማየት ሁለተኛ መፈጠር ነው። ሁለተኛ ነገር የልጅ ልጄን ይዤ ለልጅ ልጄ ይሄን ታሪክ እያሳየሁት መምጣቴ ደስ ይለኛል።
ህልሞችን ለዓለም ሁሉ ይህን ቅርስ በዩኔስኮ አስመዝግቤ ማስተዋወቅ።
በታላቁ ቤተ መንግስት ቅጥር ግቢ ውስጥ የሚገኘውን የአንድነት ፓርክ በይፋ ተመርቆ የጸጥታ ኃይሎች በመጀመሪያው ቀን ጎብኝተዋል። ፖሊሶችና የመከላከያ ሰራዊት አባላት። አሁን ደግሞ የሀገር ሽማግሌዎች፣ አዛውንቶች፣ አረጋውያን እንዲሁም ደግሞ አካል ጉዳተኞችና ህጻናት በተጨማሪም የጎዳና ተዳዳሪዎች እየጎበኙት ይገኛሉ። ታዲያ በዚህ ስፍራ ላይ ተገኝተው ይህንን የጎበኙ ሁሉም አካላት ልዩ ስሜት እንደፈጠራቸው ነው የነገሩን።
በቀዳማዊ ሥላሴ ጊዜ ማለት ነው ተመርቄ ሰርቲፊኬት የተቀበልኩበት ቦታ ይሄ ራሱ ነው። ያኔ ይሄ ግድግዳ በሙሉ ካርቶን ነው የነበረው፣ እንደዚህ አይታይም ነበር። እና እግዚአብሔር ደግሞ ለዚህ አብቅቶኝ አሁን ደግሞ እንዲሁ ነው ሳይ ደስታዬ ከልክ ያለፈ ነው።
በጣም ነው ደስ ያለኝ። ቤተ መንግስት ማለት እንደዚህ አይመስለኝም ነበረ። እንደውም የሆነ እንደው በአካባቢው ራሱ ማለፍ እንደሚቻል እኔ አላውቅም ነበር። እኔ father አባቴ ያላየውን በማየቴ በጣም ደስተኛ ነኝ።
ቅድሚያ ለጎዳና ተዳዳሪ በመፈጠሩ በጣም ደስ ብሎኛል። ለምን አቅም እንደሌለን ያውቃል ማለት ነው። ያ ነገር አንድነትን መደመርን ያሳያል ማለት ነው። እና ድሮ በዚህ ጋር ራሱ ቤተክርስቲያን ስንሄድ ምናምን መግባት እንደውም ለመግባት አይደለም ለማለፍ ራሱ እየተሳቀቅክ ነው የምታልፈው። እለፍ ምናምን የምትባል ዛሬ በነፃነት ስትገባ ራሱ ደስ ይላል። በጣም እርካታ ሰምቶኛል፣ ደስ ብሎኛል።
ይህንን ታድሶ ይህንን ነገር ማየታችን ለእኛ ትልቅ ሕይወት ነው። ለልጆቻችንም እድሜና ጤና እንዲሰጣቸው እመኛለሁ።
ይህንን ግቢ ወሬው ሲወራ፣ ጮማው ሲቆረጥ፣ ጠጁ በገበታ ሲፈስ ወሬውን እንሰማ ነበር። ይኸው ሁነን ግቢውንም በሩንም አናውቅ ነበር። አሁን ግን እስከ ምኒልክ ድረስ እስከ ግብር ቤቱ 5000 ሕዝብ የሚይዝ አዳራሽ በማየቴ በጣም ደስ ይለኛል። የምኒልክን ቦታ አይቼ የቤቱን ታሪክ አይቼ በመሄዴ በጣም ደስ ይለኛል። ለአብይ ረዥም እድሜ።
ቤተ መንግስት የሁሉም ነው። ሁሉም ህብረተሰብ እንደ ራሱ ቤት የሚመለከተው ቅጥር ማለት ነው። ይህ የአንድነት ፓርክ ደግሞ ይህንኑ ታሪክ ወይንም ይህን ታሪክ እውን የሚያደርግ ነው። ሁሉም ኢትዮጵያዊ በዚህ ቦታ መጥቶ ተገኝቶ እንዲሁም ደግሞ ኢትዮጵያዊ ብቻ ሳይሆን ከውጭ የኢትዮጵያውያንን ታሪክ ማወቅና መረዳት የሚፈልግ ማንኛውም ሰው መጥቶ በዚህ በአንድነት ፓርክ ስለ ኢትዮጵያውያን በአጭሩ የሚያውቅበት ስፍራ ነው። በዛሬው ዕለት በዚህ ቦታ ላይ ጉብኝት እያደረጉ የሚገኙት አረጋውያን፣ አካል ጉዳተኞችና የጎዳና ተዳዳሪዎች እንዲሁም ህጻናት አስተያየታቸውን እንዳጋሩን ከሆነ እዚህ ቦታ ላይ የተመለከቱት የአያት ቅድመ አያቶቻቸው ታሪክ ነገን እነሱ መስራት እንዳለባቸው ለእነርሱ የቤት ስራ የሚሰጥ እንደሆነም አስተያየታቸውን አካፍለውናል።
ነገ ከኔ የሚጠብቀው ለታናናሾቼ ይህን ታሪክ መናገር አለብኝ። እኔ ካላሳለፉ ማንም ሊያሳልፍ አይችልም።
ኢትዮጵያ ማለት እቺ እዚህ ውስጥ እንደሆነች ነው አሁን የገባኝ። በቃ ከዚህ ቤተ መንግስት ውስጥ ኢትዮጵያ የሚለው ቃል ነው ያለው፣ ሌላ ምንም እንደሌለ። ይሄ አሁን የመጡ ወጣቶች ዘርን እንደሚከፋፍሉ ሳይሆን እኔ አንድ ኢትዮጵያ የሚለውን ነገር ይዤ ነገ የኔም ልጆች አንድ ኢትዮጵያን ይዘው እንዲከተሉ ማድረግ ነው።